النجاح النجاح.
ነጃህ በአንድነት ወደ ስኬት።
አላህ ስብሐነሁ ወተዓላ ከወንጀል ወንጀል ትከለክላለች ያለው ሶላትን ነበረ። እነዚህ ሰዎች share ን ይከለክላል አሉ። ወንጀል መስራት share ወንጀል ስለሰራህ ነው ሐቢቢ share ን አላህ ያላገራልህ አሉ። ሱብሃነላህ። ፍቅረኛሞች ናቸው። በጣም ነው የሚዋደዱት። ሐቢብቲ፣ ማሬ፣ ስኳሬ፣ የኔ ቦምቦሊኖ ምናምን ነው የሚባባሉት። በጣም ይዋደዳሉ። የኔ ኮቸሮ ምናምን ነው የሚባባሉት። በጣም ፍቅር ውስጥ ናቸው እና ተቀጣጥረው ከአሱር በኋላ ተቀጣጥረው ነው። ሙስሊም ናቸው። እንግዲህ ሙስሊም ፍቅረኛሞች በዝተዋል። በነገራችን ላይ በኢስላም ስም እንትን ያሉ ብዙ ፍቅረኛሞች ብዙ አሉ። አላህ ይጠብቀንና ማለት ነው። Like ፍለጋ ሽሯችሁን ደፍታችሁ ፎቶ አንስታችሁ ሽሮ ስሰራ ተደፋብኝ ብላችሁ የምትፖስቱ ሰዎች ማለት ነው። ሽሮ ስትሰሩ ሽሮን አውቃችሁ ደፍታችሁ ሽሮ ተደፋብኝ ስሰራ ብላችሁ ህዝቡን ፈገግ እንዲል የምትፖስቱ ሰዎች ግን እራታችሁን like ልትበሉ ነው። እራታችሁን ሽሮ ደፍታችሁ እራት share ልትበላ ነው? ምን ልትበላ ነው እራት እንደዚህ የምታደርገው ሰውዬ ማለት ነው። መሰረት የሌለው ነገር እያመጣችሁ ይሄን share ካላረክ አንተ ለሊት ተነስተህ ልታለቅስ ይገባል። ሁለት ረካ ብላችሁ እናንተ የምታዙልን ማን ስለሆናችሁ ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ተመልካቾቻችን? ነጃህ ሚዲያዎች ነን። እኔ ደግሞ እስማኤል ተክሌ ነኝ። ለነጃህ ሚዲያ አዲስ ከሆናችሁ subscribe ያደረጋችሁ የዛሬውን ርዕስ ቀጥታ ወደ ጉዳይ እገባለሁ ማለት ተመልካቾቻችን። እንግዲህ ፌስቡክ አለ፣ ቫይበር አለ፣ በርካታ ማህበራዊ የ social media ማህበራዊ ሚዲያዎች በርካታ ሚዲያዎች አሉ። እነዚያ ሚዲያዎች ላይ ሰው መልእክት ለማስተላለፍ ሊሆን ይችላል፣ ሰውን ለመጥቀም ለሙእሚኑ መልእክት ለማስተላለፍ ሊሆን ይችላል። በርካታ ነገሮች post ይደረጋሉ፣ በርካታ ነገሮች ይለጠፋሉ። ነገር ግን post ኦቻችን ላይ የሚለጠፉ አብረው የሚያያዙ የሆኑ ተገቢ ያልሆኑ በርካታ ጽሁፎችን ታዝበናል። ተመልካቾቻችን ተገቢ ያልሆኑ ሊጻፉ የማይገባቸው ሊከተቡ የማይገባቸው እንደ አንድ አማኝ post ኦቻችን ላይ ልናስቀምጣቸው የማይገቡ በርካታ ነገሮችን አይተናል። ሊያስተዛዝቡ ሊቀሩ የሚገቡ ማለት ነው። እንደ ኹራፋት የሆኑ ለምንም ለማንም የማይጠቅሙ መረጃ መሰረትም የሌላቸውን ነገሮች post አይተናል። እነሱን አንስተን በመልኩ መስተካከል ያለባቸውን የሚለውን ነገር ለማየት እንሞክራለን። እንግዲህ ሰው ፌስቡክ ላይ ወይም ደግሞ ሌላ social media ላይ ማለት ነው የትም ሊሆን ይችላል post ሲያደርግ አንደኛ ሙስሊሙ ማህበረሰብ ለመጥቀም ነው። መልእክት የሚተላለፍ ካለ ለመጥቀም፣ የሚረዱ ወገኖች ካሉ ለመርዳት፣ ስለ አላህ፣ ስለ ረሱል፣ ስለ ነቢያት፣ ስለ መላእክትና ስለ ሰዎች መልእክት ለማስተላለፍ ነው። ነገር ግን ሲተላለፍ እኔ ብዙ ጊዜ የማየው ነገር አለ personally ማለት ነው። ለምሳሌ አንዳንዶች إذا كنت تحب الرسول انشرها፣ አንተ መልእክተኛውን የምትወድ ከሆነ ይሄን እዚህ ጋር የጻፍኩልህን ነገር እዚህ ጋር እኔ ያስተላለፍኩትን ሐዲስ እኔ አስተላለፍኩት ያልኩትን መልካም ነገር share አድርገው like አድርገው የሚሉ በርካታ ሰዎችን አይቻለሁ። የኔ ጥያቄ ምንድን ነው? የትኛው ሃይማኖታዊ መሰረት ነው የእናንተን ጽሁፍ share ያደረገ ሰው share ያላደረገ ሰው፣ የእናንተን ጽሁፍ ያልወደደ፣ የእናንተን ጽሁፍ like ያላደረገ ሰው፣ የእናንተን channel subscribe ያላደረገ ሰው ረሱል ሰለላሁ ዐለይሂ ወሰለምን አይወድም ማለት ነው የሚል መሰረት ከየት መጣ? አንድ ሰው የአንተ post ፖስተክ፣ ለምሳሌ የሆነ ነገር share አደረጋችሁ፣ የሆነ ነገር ለጠፋችሁ፣ እናንተ የእናንተን አመለካከት ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። እሱ የእናንተ አቋም የእናንተ እምነት ነው። እሱ እምነታችሁን እኔ ላልቀበለው እችላለሁ፣ ምናልባት በሐዲስና በቁርአን ደሊል እስከሌለው ድረስ ማለት ነው። እንደዚህ አይነት ነገሮችን በራሳችን post ካረግን በኋላ የሆነ ሰው መቶ share እንዲያደርገው የምናስገድድበት መንገድ ግን ደስ አይልም። ይሄን share ካላረግ አንተ ረሱልን አትወድም ማለት ምን ማለት ነው? የትኛው መሰረት ነው ይሄን የሚለው? አንተ ይሄን share አድርግ፣ ይሄን share የማታረግ ከሆነ አትወድም። Plus ደግሞ አንድ እስልምና ውስጥ የሌለ ሰው መጥቶ ይሄን ነገር share ቢያደርገው እውነት ይወዳል ማለት ነው ወይ? ትርጉሙ ይሄ ወይ ነው ወይ? ውዴታ ለእናንተ ትርጉሙ ይሄ ነው ወይ? አላህ ስለ ረሱል ሰለላሁ ዐለይሂ ወሰለም ውዴታ ሲነግረን share በመደራረግ የሚገለጽ አይነት ፍቅር ብሎ ነው ወይ የገለጸው? ተመልካቾቻችን አይደለም። አላህ ምን በላቸው ይላል? قل إن كنتم تحبون الله فاتبعوني ነው አይደል? يحببكم الله። Share በማድረግ አይደለም የረሱል ሰለላሁ ዐለይሂ ወሰለም ፍቅር የሚገለጸው። ብዙ የረሱል ሰለላሁ ዐለይሂ ወሰለም ፍቅር የሚገለጽባቸው በርካታ መንገዶች አሉ። እነሱን የሚያደርግ አማኝ የአንተን ለ like መሰብሰቢያ የተፖሰተ post share አላረገም ማለት አላህና መልእክተኛውን አይወድም ማለት አይደለም። ግጥም አድርጎ ይወዳል። እኔ ብዙ ጊዜ የማያቸው post ኦች አሉ። አንተ ይህን share ካላረግ ረሱልን አትወድም ማለት ነው፣ ይሄን share ካረክ ግን መልእክተኛውን ትወዳለህ ማለት ነው ብለው ለረሱል ሰለላሁ ዐለይሂ ወሰለም ሙሀባ ገደብ የሚያበጁ ማለት ነው።
ለረሱል ሰለላሁ ዐለይሂ ወሰለም መስፈርት የሚያበጁ በርካታ ሰዎችን ታዝቤያለሁ። ይህ ተገቢ ያልሆነ ተግባር ነው ተመልካቾቻችን። ለምን ሲባል ምንም አይነት መሰረት የለውም። ወደ ሁለተኛው አልፋለሁ። አንዳንድ ሰዎች post ያደርጋሉ። ፎቶ ሊሆን ይችላል፣ ሐዲስ ሊሆን ይችላል፣ ቁርአን ሊሆን ይችላል፣ መልእክት፣ የዑለሞች ንግግር፣ ፈትዋ ሊሆን ይችላል። በርካታ ነገሮች፣ ዳዕዋዎች ይፖሰታሉ። ከዛስ መጨረሻ ላይ በ hashtag የሚለጠፍ ነገር አለ። ምን ይላል? ይህን ቪዲዮ share የማታደርግ ከሆነ አላህን አትወድም። አላህ ስብሐነሁ ወተዓላ የምትወድ ከሆነ ለአላህ ፍቅር፣ ለጌታ ፍቅር፣ ለፈጣሪ ለሚመግብህ ሪዝቅ ለሚሰጥህ ልጅ ሚስት ለሚሰጥህ ጌታ ፍቅር ካለ ይህን ቪዲዮ share አድርግ ይላል። ማን ነው ያለህ? ይሄን ቪዲዮ በሆነ case share ሳያደርግ የቀረ ሰው እውነት አይወድም የሚል ትርጉም አለው ወይ? ሙሐባ share በማድረግ ነው የሚገለጸው? በእርግጥ መልካም ነገሮች ከሆኑ share ብናደርጋቸው መልካም ነው። መልካም ማድረጋችንና አለማድረጋችን ግን የመውደዳችንን ገደብ አያወጣለትም ነው የኔ መልእክት። ወደ ቀጣዩ አልፋለሁኝ። ምን ይላሉ አንዳንዶቹ ደግሞ ይሄን አሁን እዚህ እኔ post ያደረኩትን ነገር share የማታደርገው إذا لم تنشرها فاعلم። በጣም ነው የሚገርመኝ ደግሞ እኔ እዚህ post ያደረኩትን post፣ እኔ እዚህ የለጠፍኩልህን post ማለት ነው share ማታረግ ከሆነ ከዚህ የከለከለህ ማለት ነው። ይሄ share ከማድረግ የከለከለህ ሌላ ምንም አይደለም። ፌዴራል ፖሊስ አይደለም፣ የክልሉ ፖሊስ አይደለም፣ የዞን ፖሊስ፣ የቀበሌ ፖሊስ፣ የክፍለ ከተማ ፖሊስ አይደለም። አንተ ይሄን share እንዳታረግ የከለከለህ ቢኖር ወንጀልህ ነው የሚሉ ሰዎች አሉ። شوف አላህ ስብሐነሁ ወተዓላ ከወንጀል ወንጀል ትከለክላለች ያለው ሶላትን ነበረ። እነዚህ ሰዎች share ን ይከለክላል አሉ። ወንጀል መስራት share ወንጀል ስለሰራህ ነው حبيبي share ን አላህ ያላገራልህ አሉ። ሱብሓነላህ። አላህ ወንጀል ያልሰሩትን ባሮቹንማ share ን ሱብሓነላህ ያቀልላቸዋል አይነት ንግግር ነው። Share የማታደርገው ወንጀልህ በዝቶብህ ነውና ይሄን እኔ የ post ኩትን post share የማታደርግ ሰውዬ ካለህ ይሄ የወንጀልህ መብዛቱ ነውና አልቅስ ሌሉን የሚል መልእክት ያለው post ነው ያጀማ። እና ይሄ ትክክል ያልሆነ ተግባር ነው። እንደውም ሰሞኑን ምን አለኝ ምን ትዝ አለኝ መሰላችሁ? ይሄ ወንጀላችን በዝቶ ነው በሚለው ማለት ነው። አንዱ ያው ይሄ በሐራም ኒካ የሌላቸው ጓደኛሞች ፍቅረኛሞች የምንላቸው የሉም እንደዛ ነገር ነው እና ሊያገኛት ፕሮግራም ይዛል አሉ። ይቀጥላሉ። የሰማችሁ ስላላችሁ በጣም አድርጌ አመሰግናለሁ። ታሪኩ ይቀጥላል። ምን አለ? ፍቅረኛሞች ናቸው። በጣም ነው የሚዋደዱት። ሀቢብቲ ማሬ ሰኳሬ የኔ ቦምቦሊኖ ምናምን ነው የሚባባሉት። በጣም ይዋደዳሉ። የኔ ኮቸሮ ምናምን ነው የሚባባሉት። በጣም ፍቅር ውስጥ ናቸው እና ተቀጣጥረው ከአሱር በኋላ ተቀጣጥረው ነው። ሙስሊም ናቸው። እንግዲህ ሙስሊም ፍቅረኛሞች በዝተዋል። በነገራችን ላይ በኢስላም ስም እንትን ያሉ ብዙ ፍቅረኛሞች ብዙ አሉ። አላህ ይጠብቀንና ማለት ነው። ከኒካ ውጭ ያለውን ነገር አላህ ይጠብቀንና ብዙ ሰዎች አሉና ወደ ጉዳይ ስመለስ ምን ይላታል? ከአሱር በኋላ ይቀጣጠራሉ። ሰው ከአሱር በኋላ ቁጭ ብሎ ኪታብ ይሞጥላል። እነሱ ከአሱር በኋላ ተቀጣጠሩ። የሆነ ሆቴል ተቀጣጠሩ። ከዛ ሊገናኙ ከሰዓት ማለት ነው። ስጦታ ሊሰጣት ምናምን ተዘጋጀ። ቸኮሌት ገዝቶ ምን ብሎ ሽክ ሰዓቱ ምናምን አድርጎ ፏ ብሎ ሊሄድ ሲል ዝናብ ዘነበ አለ። ክረምት ነው፣ ዝናብ ዘነበ፣ አትወጣም። ቤት ይውጣ ጥላ ይዞ ሊወጣ ቢል ጎርፍ ሊወስደው ሆነ። የከተሞቻችንን መንገድ ታውቁታላችሁ። አሁን ጎርፍ በጎርፍ ሆኗል፣ ይዞ ነው የሚሄደው። እሷ ጋር ሊሄድ የነበረው ልጅ አሁን ጎርፍ መጣበት፣ ዝናብ እየረገጠው ነው። ቤት ብሎ ይሄድ ምን አለ? ወንጀላችን በዝቶ ነው አለ። ግልጽ ነው። ወንጀላችን በዝቶ ነው ሀቢብቲ፣ እኔና አንቺ እንዳንገናኝ እዚህ ወንጀላችን በዝቶ ነው ዝናብ የዘነበው አለ። ሱብሃንአላህ። ወንጀል ሊሰራ እኮ ነው የሚሄደው ተመልካቻችን። እና ፌስቡክ ላይ share አድርጋችሁ የወንጀላችሁ ብዛት ነው ይሄን ቪዲዮ share እንዳታረጉ የሚያደርጋችሁ እኮ የወንጀላችሁ ብዛት ነው የምትሉ ሰዎች ደሊላችሁ ምንድን ነው? ማስረጃችሁን ሀያ ስጡን እና እንተማመን፣ መተማመን ካለብን። ከዛ ውጭ ከሆነ ግን መሰረት የሌለው ነገር እያመጣችሁ ይሄን share ካላረክ አንተ ለሊት ተነስተህ ልታለቅስ ይገባል። ሁለት ረካ ብላችሁ እናንተ የምታዙልን ማን ስለሆናችሁ ነው? ምንም መረጃ የላችሁም። ስለዚህ እባካችሁ ፌስቡክ ላይ post ማድረግ ጥሩ ነው፣ ለሰዎች ኸይር መናገር ጥሩ ነው። ነገር ግን እንደው ስንናገር ማለት ነው። አረ እንደውም አንዳንዶቹ ምን ይላሉ ፌስቡክ ላይ ወደ በኋላ እመለስበታለሁኝ። ይሄን ቪዲዮ share ሳታረገው ብትሞት ሱብሃንአላህ፣ ትልቅ የሰደቃ ፕሮግራም አስመሰሉት share ን ማለት ነው። ይሄን ቪዲዮ ይሄን ስለ አላህ የሚናገር ስለ ረሱል የሚናገር ቪዲዮ share ሳታረግ ብትሞት አላህ ፊት ጥያቄው እንደው ትችለዋለህ አይነት ንግግር ነው። የነሱ post ሐዲስ ነው እንዴ? የነሱ post እኮ ሐዲስም ሁላ ላይሆን ጭምር ይችላል። የሰፈር ወሬ ለቃቅሞም እኮ ሊሆን ይችላል። አንዳንዶቹ ጭራሽ የራሳቸውን አመለካከትም ጭምር ሊሆን ይችላል። ቁርአን ሐዲስ ከሆነ share ብናደርገው ጥሩ ነው። ነገር ግን እኔ ያንተን አመለካከት ላልቀበለው እችላለሁ። ያንተን አመለካከት post አላረኩም share አላረኩም ማለት ግን እኔ ኢማኔ የወረደ ነው፣ አላህና መልእክተኛውን አልወድም ማለት እንዳልሆነ ግን አሁንም እንደዚህ አይነት post የምታደርጉ ሰዎች ባካችሁ ባካችሁ ወደ መጨረሻው ላይ ደርሻለሁኝ ተመልካቾቻችን። እንደው ግን ሰው ለምንድን ነው ፌስቡክ ላይ ተነስቶ like የሚፈልገው?
ሰው ለምንድን ነው like ካላረጋችሁ? ሰው ለምንድን ነው like የሚሸቅለው ፌስቡክ ላይ? ሰው ዩቲዩብ መጥቶ ተፍተፍ ቢል ለሆነ ለሆነ ነገር ነው፣ መላለው ምንዛሬ አለው። ፌስቡክ ላይ like የምትፈልጉ ሰዎች ምን አስባችሁበት ነው? እስቲ like ስንት ዶላር ነው? አንድ like ስንት ዶላር ነው? እስቲ ንገሩኝ ተመልካቾቻችን። Like ፍለጋ ሽሯችሁን ደፍታችሁ ፎቶ አንስታችሁ ሽሮ ስሰራ ተደፋብኝ ብላችሁ የምትፖስቱ ሰዎች ማለት ነው። ሽሮ ስትሰሩ ሽሮን አውቃችሁ ደፍታችሁ ሽሮ ተደፋብኝ ስሰራ ብላችሁ ህዝቡን ፈገግ እንዲል የምትፖስቱ ሰዎች ግን እራታችሁን like ልትበሉ ነው? እራታችሁን ሽሮ ደፍታችሁ እራት share ልትበላ ነው? ምን ልትበላ ነው እራት እንደዚህ የምታደርገው ሰውዬ ማለት ነው። ስለዚህ ተመልካቾቻችን ይሄ ተገቢ ያልሆነ ተግባር ነው። ፌስቡክ ላይ ስንለጥፍ ሰዎችን ልናስጨንቃቸው አይገባም። ሰዎችን mood ኣቸውን ልንከነታቸው አይገባም። ገብቶሃል? እኔ አንተን ጽሁፍ ካነበብኩ በኋላ ለምን እጨናነቃለሁ? እኔ አንተን post ካየሁ በኋላ share ካላረኩኝ ብዬ ለምን ራሴ ጋር እሟገታለሁ? ከተመቸኝ ጽሁፍ ከተመቸኝ ከወደድኩት share የማላረግበት ምንም ምክንያት የለም። ንገረኝ ቀስ ብለህ ይሄን ነገር share ብታረገው ኢንሻአላህ አጅር ታገኝበታለህ። ኻላስ ይበቃል። ይሄን ቪዲዮ share ካላረክ፣ ይሄን post share ካላረክ ግን አንተ ምንም መላ የለህም ብላችሁ የምትፖስቱ ሰዎች ግን እባካችሁ ይሄ ሊስተካከል ይገባል የሚለው መልእክታችን ነው ማለት ተመልካቻችን። ስለዚህ ዩቲዩበሮች ካላችሁ፣ ፌስቡከሮች፣ ቴሌግራመሮች ካላችሁ፣ ቲክቶከሮችም እንደዛው ማለት ነው፣ እናንተን ይመለከታል። Post የምታደርጉትን ነገር ሰዎችን አታስጨንቁበት። Post የምታደርጉበትን ነገር ዝም ብላችሁ post አድርጉ፣ ማየት የቻለ ሰው ይይ እንጂ ሰዎችን ማስጨነቅ በእኛ post ተገቢ የሆነ ተግባር አይደለም። እችን ብናስተካከላት የሚለው መልእክቴ ነው ማለት ነው። የዛሬ ነጃህ ሚዲያዎች፣ ለነጃህ ሚዲያ አዲስ ከሆናችሁ subscribe አድርጉ። በነገራችን ላይ እዚህ ሚዲያ መታችሁ subscribe ካላደረጋችሁ ይሄ የወንጀላችሁ ብዛት ነው። ይሄ subscribe እንዳታረጉ የሚያደርጋችሁ የሚሉ ሰዎች እኮ ናቸው የበጠበጡ ደግመዋል። Subscribe ካላረጋችሁ የወንጀላችሁ ብዛት ነው። ይሄ ቪዲዮ subscribe እንዳታረጉ ያረጋችሁ እኛ አንልም። ወንጀል ሌላ ነው፣ subscribe ሌላ ነው። የማይገናኙ ነገሮች ናቸው። ቻናሉ ከተመቻችሁ ከወደዳችሁት የምንለቃቸው post የምናደርጋችሁ ነገር የሚያዝናናችሁ የሚያስተምራችሁ ከሆነ subscribe አድርጉ፣ አይቆጥርም፣ ችግር የለውም። ከተመቻችሁ like አድርጉልን፣ አይቆጥርም። ቪዲዮ ከተመቻችሁ ሰዎች ጋር እንዲደርስ share አድርጉት እንጂ እንደው ይሄ በያዙኝ ልቀቁኝ መልእክት እንዲህ ጥይት ደቅኖ share ታደርጋለህ አታደርግም ተገቢ ተግባር አይደለም። 2020 ላይ እንገኛለን። ዲሞክራሲ በዓለም ላይ የሰፋ ነው። ሰዎች share የማድረግና like የማድረግ መብታቸው ሊከበርላቸው ይገባል። የዕለቱ መልእክታችን ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። እስማኤል ተክለስላሴ ነበርኩኝ። በቀጣይ በሌላ ርዕስ እስከምመጣ ድረስ ይመቻችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
النجاح النجاح
ነጃህ በአንድነት ወደ ስኬት።